አደረሳችሁ ውድ ቤተሰቦቻችን፣ ለአዲሱ ዓመት እንኳን አደረሳችሁ በሏቸው።
እንኳን አደረሳችሁ ለአዲሱ ዓመት ለ2017። በዓሉ የሰላም፣ የደስታ፣ የፍቅር እንዲሆንልን ሁልጊዜም እንመኛለን። ሰብሊ family ዎች ነን። ተከታተሉን።
እናመሰግናለን አብራችሁን ስለምትሆኑ። ዛሬ እንግዲህ በዓል ነው፣ ጾም ስለሆነ ምንም የተለየ አዲስ ነገር የለም። ግን በቃ ቤታችን በምስጋና እግዚአብሔርን በማመስገን እናሳልፋለን። ቤተሰብም ጋር ዛሬ ስለማይካሄድ ማለት ነው። ስለዚህ በምስጋና
ቤተሰቦቻችን እንዳትመጡ ሽሮ አንጋብዛችሁም ተብለን እንግዲህ ቤታችን ነው ያለው።
ቤታችን ነው የምናከብረው። ስለዚህ እንግዲህ እግዚአብሔርን አመስግነን በጸሎት እንጀምራለን ማለት ነው። ከዛ በኋላ ዳቦ እንቆርሳለን። ከዛ ባባዬ የምስጋና አንድ የበገና መዝሙር ደግሞ ያቀርብልናል ማለት ነው። ለዚህ ዓመት ስላበቃ እናመሰግናለን ብለን አንድ መዝሙር ያቀርብልናል ማለት ነው አይደል? ጎበዝ ጎበዝ አባቴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። ለዓመቱ በሰላም ያደርሰን። ይኸውና ያዝ ያዝ፣ ይኸው በቀኝ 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 እንደዚህ፣ አንተም በቀኝ አንተም በቀኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጎበዞች ጎበዞች። እሺ፣ ለዓመቱ በሰላም ያደርሰን። ይኸው ይኸው ቆረስኩ። እሺ እሺ እሺ፣ ይኸው በቃ ጎበዝ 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 ጎበዝ።
መንፈስ ቅዱስ እንጂ የሚባለው ይግባ ማለት ቤታችን እንዲገባ ማለት ነው።
በረከተ አብ ወወልድ ወመንፈስ ቅዱስ።
ይግባ ይምጣ፣ ይምጣም ይግባም አንድ ነው። እሺ ችግር የለሽ ይምጣ።
ሲረሳ።
ሞትን ገድሎ የሰጠን ሕይወት።
ሞትን ገድሎ አዳነን፣
ባርነትን
ኃጢአትን ከእኛ ጥሎ
ነፃ ወጣን በመስቀል ላይ ተሰቅሎ። ይረሳል የዋለልን ውለታ፣ ቸርነቱ ፍጹም ፍቅሩ የጌታ የታተመው በልባችን ጽላት፣ ሞትን ገድሎ የሰጠን ሕይወት። ሰላማችን የድንግል ማርያም ፍሬ ይገባዋል ምስጋናና ዝማሬ፣ ስለ ፍቅሩ ስላደረገልን ሁሉ ተቀኙለት ዝም አትበሉ። ይረሳል የዋለልን ውለታ፣ ቸርነቱ ፍጹም ፍቅሩ የጌታ የታተመው በልባችን ጽላት፣ ሞትን ገድሎ የሰጠን ሕይወት።
ምንድን ነው የሚባለው?
ኦ፣ ማን ይሳለው ግን መጀመሪያ?
ማንም አልሳለም።
ማንም አልሳለም።
ሰው ያመጣውን ነው የምትሰጠኝ።
ሌላ የለኝም።
ሰው ያመጣውን ነው አንተ አትስልም እንዴ?
ዋናው እንኳን አደረሰ ማለት አይደለም።
እንቁጣጣሽ ሲደርስ
ሌላ የለም። ይሄ ብቻ ነው።
ያለ ባባይ እንቁጣጣሽ ከመድረሱ በፊት እኛ ማለት ነው ድሮ ልጅ እያለን እንደምናደርግ ታውቃለህ? ወረቀት እንገዛለን። ይሄ 10 ሳንቲም፣ 5 ሳንቲም ወይ 10 ሳንቲም አንድ ወረቀት ማለት ነው እንገዛለን።
ተገዛለ።
ከዛ በኋላ ቀለም አለ፣ ቀለሞች ዱቄት ቀለም ማለት ነው። ዱቄቶች ናቸው ቀለም፣ የተለያዩ ቀለሞች። ከዛ art ጥበብ በቃ እየነከርን እየሳለን ምናምን ነው በጥረታችን ወስደን ሰተን ስንት እንደሚሰጠን ታውቃለህ? 15 ሳንቲም፣ 25 ሳንቲም፣ ትልቅ ከሆነ በጣም 1 ብር ይሰጠናል ማለት ነው። ገብቶሃል አይደል? አንተ አሁን ይኸውልህ ሰው ያመጣውን ነው አምጥተህ
እኔም እኮ ግዙልኝ ተብያለሁ።
ወረቀት እንኳን ብዙ ብሏል።
ስለዚህ አንተ አሁን ሰው ያመጣውን አምጥተህ ወስደህ ስንት ያዋጣኛል ትላለህ?
ቤት ያፈራው ነው።
2007፣ 2017፣ 2000።
2000 ብር ነው የሚያዋጣ? አያዋጣህም።
2017።
17 ብር የትራንስፖርቱን ሁሉን ጨምረህ ማለት ነው። እሺ፣ አሁን የትኛውን የሰጠኸኝ? ይሄን ለማሚ ስጣት፣ ይሄን ለኔ እንካ፣ ይሄን ለማሚ ትሰጣታለህ።
የትኛው ነው?
ለማሚ ደርሶ
እና ያንተ ወረቀቱን እንዴ የኔ እኮ ነው።
ሱቅ።
ስዕሉን ሳሰጥ አባቴ ምኑን ያውቀዋል?
ስዕሉን ሳይሰጥ በጣም አመሰግናለሁ።
ባያውቀውም።
ቆይ፣ አሁን ለመዝሙሩ ተመረቅና ከዛ
የኔ አባት እድግ በልልኝ፣ እጅህን ያጠንክርልኝ።
ቁጭ በል።
አምላክ እግዚአብሔር በልጅነት የጀመርከው ምስጋና ከፍጻሜ ያሳምርልኝ።
ቁጭ በል። ቁጭ በልና
አሜን።
አባቴ ድግ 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 በል።
አሜን።
ያው
አንቺ ስጪ።
ይሄ መልስ እፈልጋለሁ።
መልስ።
ስንት ነው ይሄ?
ይሄ ስንት ብር ነው?
1 ብር እኮ ነው።
አንተ እሱ 1 ብር ነው።
እኔ እንትን የሚያደርገኝ ስንት ብር?
አንብበው እስቲ።
ይሄማ ብዙ ብር ነው።
ኧረ ተው እንዴ!
አባቴ አንብበው፣ ምን ስንት ብር ነው?
10 ብር።
አንብበው።
ይኸው ቁጥሩ መጀመሪያ የት አይደል?
100 ብር?
ግምት አይደለም።
ግምት አይደለም። አንብበው። ምን
ላዩ ላይ ያለው ቁጥር ስንት ነው የሚለው?
100 ብር።
እና 100 ብር እኮ ነው የተሰጠ።
መልስ ልስጥሽ?
ና ና ና ና።
ቆይ ቆይ ቆይ፣ የት ልትሄድ ነው?
ቆይ፣ ችግር የለም። ተባረክልኝ፣ እደግልኝ፣ ትምህርትህን ይግለጽልህ፣ እግዚአብሔርን የምታገለግል ልጅ ሁንልን። እግዚአብሔር ይባርክህ።
አሜን።
አዲሱን ዘመን የፍቅር፣ የሰላም፣ የደስታ፣ የሰላም ያድርግልን። ጥሩ ዜና የምንሰማበት፣ መጥፎ ነገር ከሀገራችን ከዓለም የሚርቅበት ይሁንልን።
አሜን።
የምንለወጥበት፣ ትልቅ ደረጃ የምንደርስበት፣ ከፍ ከፍ የምንልበት፣ እግዚአብሔርን የምናመሰግንበት ዘመን ይሁንልን። እደግልኝ። እንግዲህ የኔ ምርቃት ማለት ነው።
አሜን። እናመሰግናለን አባታችን፣ ኑርልን አይደለ እንዴ?
ውድ ቤተሰቦቻችን እንግዲህ በጣም ደስ የሚል ጊዜ ነው ያሳለፍነው። አዲስ ዓመትን በቤታችን እንደዚህ ደስ ብሎን አሳልፈናል። እናንተም በየቤታችሁ ደስ እያላችሁ እያሳለፋችሁ እንደሆነ ምንም ጥርጥር የለውም፣ ተስፋ እናደርጋለን። ስለዚህ መልካም በዓል ይሁንላችሁ። እንግዲህ ቤተሰባችንን subscribe እያደረጋችሁ ተቀላቀሉ።
Comment ም
ቪዲዮን comment ም አድርጉ፣ Share ም like ም subscribe ም እያደረጋችሁ ቤተሰባችንን ተቀላቀሉ።
Share፣ like
መልካም በዓል እንዲሆንላችሁ እንመኛለን።
ቻው።